ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጥቅምት 27 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ጥቅምት 27 ቀን 704 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
የቦሩ ሜዳንና የወሎን ሌላም አካባቢ መሰንበቻ ወይም አክራሞት ሲሰሙ ሼክ ሁሴን ጅብሪል የሚሉት የጊምባ እረኞችም ተቀብለው የሚያዜሙት እንደሚከተለው ይመስለኛል ይላሉ ዓለሙ ተበጀ። የመቀሌ በቅሎ ስገሪ ስገሪ፣ ጎንደር አፋር ወሎ በደም ተሳከሪ፣ ቦሩ ሜዳ ወድቀሽ። የመቀሌ በቅሎ ስገሪ ስገሪ፣ ጎንደር አፋር ወሎ በደም ተሳከሪ፣ ቦሩ ሜዳ ወድቀሽ እስክትሰበሪ። የዮሐንስ ማተብ ያሰረው በቦሩ በደም ተጨባልቆ ሊበጠስ ነው ክሩ። የዮሐንስ ማተብ ያሰረው ከወሎ ሊበጠስ ነው መሰል ሰልስሎ ሰልስሎ። እንዳልነበር ወጉ ጠጅ በብርሌ ደም ተገባበዘ ዘንድሮ መቀሌ። አብረው እንዳልጠጡ ጠጅ በብርሌ ደም ተበዳደሩ ደሴና መቀሌ። ላሊበላ ራያ ደሴ ቦሩ ሜዳ ፍቅር መተሳሰብ በጥላቻ ታርዳ ይብላኝ ለወለደች ደም በገፍ ተቀዳ የደም ዝናብ ዘንቦ ቦርከና ተቀዳ። ቦሩ ላይ ቢታየው ተከምሮ ሬሳ፣ ኩታበር ቢታየው ተከምሮ ሬሳ፣ አለቀሰ እንደ ሰው እንስፍስፉ ጦሳ። አብረው እንዳልጠጡ ጠጅ በብርሌ ደም ተበዳደሩ ጎንደር ከመቀሌ። አብረው እንዳልጠጡ ብርዝ በብርሌ ደም ተበዳደሩ አሳይታ መቀሌ። አብረው እንዳልቆዩ አብረው እንዳልኖሩ ትግሬ፣ አፋር፣ አማራ ደም ተገባበሩ። ካላሰቡት በቀር የውዝፉን ዕዳ ይወራረሳሉ መከራና ፍዳ። ደደቢት ተቋጥሮ ወሎ የሚዘንበው ለልጅ ልጅ የሚተርፍ ጦሰኛ መርዛም ነው። በየ15 ቀኑ ቅዳሜ የሚቀርበው ከሙዚቃ ጓዳ ፕሮግራማችን ይከተላል። በዛሬ ከሙዚቃ ጓዳ ዝግጅታችን የኢትዮጵያ ባህላዊ ሙዚቃ አሰራርን አስመልክቶ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
የአሸባሪው የወያኔ ቡድን ታጣቂ ሰሞኑን በኬሚሴ አካባቢ ከ86 በላይ የሆኑ ወጣቶችን መግደሉም የአካባቢውን ነዋሪዎች ይበልጥ በጸረ ወያኔ ትግሉ እንዲሳተፉ ገፋፍቷቸዋል። በመላው ወሎ የወያኔ ጦር ያልጠበቀው መከላከልና ጥቃት ደርሶበት በማፈግፈግ ላይ ሲሆን ሽንፈቱን ለመሸፈን የጸረ ኢትዮጵያ ኃይሎች ስብስብ ቅዠቱን በምዕራባውያን የዜና ወኪሎች ተባባሪነት ማናፋትም ጀምሯል። ራሳቸውን ያደራጁት የራያ ቆቦ ወጣቶች የቆቦ ከተማን ከወያኔ ማስለቀቃቸውም ተዘግቧል። በሰሜን ሸዋ ዞን ወረጃርሶ ወረዳ አሸባሪው የኦነግ ሸኔ 256 የግለሰብ ቤቶችን ያቃጠለ መሆኑ ታውቋል። የተቃጠሉት ቤቶች የአማራ ተወላጆች ንብረት መሆናቸው ሲነገር አራት ሰዎች የአካል ጉዳት የደረሰባቸው መሆኑም ተነግሯል። ቤታቸው በእሳት የወደመባቸው ቤተሰቦች በአጎራባች ቦታዎች ተጠግተውና በየጫካው ተበታትነው በከፍተኛ ችግር ውስጥ ይገኛሉ። በምስራቅ ወለጋ ዞን ጎብስዬ ወረዳ የአንድ ቤተሰብ አባላት የሆኑ አምስት አማራዎች በሽብር ቡድኑ በግፍ መገደላቸውም ተዘግቧል። አርብ ጥቅምት 26 ቀን ለ11ኛ ጊዜ በኢትዮጵያ ጉዳይ የተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከወትሮ ያልተለየ ውሳኔ ላይ በመድረስና የጋራ መግለጫ በማውጣት የተበተነ መሆኑ ታውቋል። 15ቱም አገሮች ድጋፍ ሰጥቶት ከተሰራጨው የጋራ መግለጫ ለመረዳት እንደተቻለው የመንግስታቱ ተቋም በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እየተባባሰ መሄዱ እንዳሳሰበው ገልጾም በአስቸኳይ የተኩስ ማቆም እንዲደረግ ጥሪ አድርጓል። ሰላምና መረጋጋት ለማስፈን ሁሉን አቀፍ ብሔራዊ ውይይት ለማካሄድ አመች ሁኔታ እንዲፈጠርም ጠይቋል። በሌላ በኩል ሁሉም ተፋላሚ ኃይሎች ተኩስ እንዲያቆሙና ድርድር ጀምረው ሁሉን አቀፍ የሽግግር መንግስት እንዲመሰረቱ በማለት አሜሪካና ሌሎች የምዕራብ ሀገሮች እያካሄዱት ላሉት ከፍተኛ እንቅስቃሴ አገዛዙ አርብ ጥቅምት 26 ቀን በሰጠው መልስ ከወያኔ ጋር ድርድር ሊካሄድ የሚቻለው ቡድኑ ትጥቁን አውርዶና የአማራና አፋርን አካባቢዎች ለቆ ወደ ትግራይ ሲመለስ ብቻ ነው የሚል መግለጫ አውጥቷል። አሸባሪው የወያኔ ቡድን በአሜሪካ ባለስልጣኖች ድጋፍና ትብብር ከተለያዩ 9 የተቃዋሚ ቡድኖች ጋር ህብረትና ጥምረት የፈጠረ መሆኑን ገልጿል። እነዚህ በተለያዩ ስሞች የሚጠሩ ቡድኖች የትግራይ፣ የኦሮሞ፣ የሲዳማ፣ የሶማሌ፣ የጋምቤላና የጉምዝ፣ የቅማንት፣ የአገውና የአፋር ህዝቦችን እንወክላለን የሚሉ ሲሆን በርከት ያሉት በአገር ውስጥ ምንም አይነት መሰረት የሌላቸው እንዲሁም ከራሳቸውና ከቅርብ ዘመዶቻቸው በስተቀር ማንንም የማይወክሉ መሆናቸው ይታወቃል። ትክክለኛው ገጽታው የሆነው ሳለ የዓለም አቀፍ የሚዲያ አውታሮች በአገዛዙ ላይ ከፍተኛ ጫና ለመፍጠርና የዓለም አቀፉን እይታ ለማዛባት ትልቅ የተቃዋሚ ጎራ እንደተፈጠረ አድርገው ዜናውን አራግበውታል።
አሁን መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ያንቺ መጥፎ ጭራሽ ማየት ለማይወደው በደስታችን ለቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ከራያምበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው፣
በዛሬ ከሙዚቃ ጓዳ ዝግጅታችን የኢትዮጵያ ባህላዊ ሙዚቃ አሰራርን አስመልክቶ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የሪትም አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየት ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ግዛትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም፣ ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነትን ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድን ናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በሪትም የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለህዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ፣ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Gootu gootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Ina jeesa malee jamtu damiin baafnee deechan jalaan baane guddicha nuun horii waaqa malee maarree. Waaqa malee maarree hojirru alamii kiyyaa shibirree. Kiyyaa shibirree tumaatti dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Shirri shirri warra cimaadha gaariidha. Jabaatuun manamaa jireenya gaariidha, duuti gaarii miti. Duuti gaarii miti, bofni koteen qabu garaa cumaan loo'a. Marri maaliin loo'a, namni harkaan qabne namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne maltu koreeti mukaan. Maltu Bubbeen jiraata malee nama biyyaa ba'ee. Bahee barbaadan qabu duuta waalan qabu sareetu nyaata malee. Gaafa harkaa qabanii magaala shayee gaafa harkaa qabanii. Mabartanyaa dhibbaa tabalidii dhibbaa arma odaa dhibbaa. Gaafa wayyoon hin jirree ukaan gandaniiti obboleessoo fiitu ijaan nama jibbaa. Biqilaana jeetee biqilaana jeetee garbuun addaatee. Biqilaana jeetee garbuun addaatee. Jabaadhu hojjedhu jabaadhu baradhu ijoollee Oromoo. Yeroon teenya taate nutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምጽ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2 ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ።
ንግስና መወዝ ተዓሽከሮ ኣብ ገረ ወሪዳ መኽሊተን ባጓሮ ክምስ ሓዲጋቶ በዚሐን መኻሮ ተከዳኒት ጥልፊ መልጎም ዝወረሮ ኣላለላለላለይ ደመይ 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 ወልኩ ተለዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነብሮ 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 ነውረየ ረኣኹ ከማ ኸልበለ ካብ ዓይኒ ደኻስነ ጎዲለ ጋገረለይ መንጠረለይ ደይለ በዲለይ ትብልለ የብረ ደመየ ደመየ ነውረየ ነውረየ ነውረየ። ወዛ ቆልዓ እዚኣ ኣነ ማፈትዎ የነሳለውናይ።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምጽ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
ፈረግታ ብዘዋ ለውቲንጓ ወሽረኳ ትስሜት ዋረነር አይ መቃበር ጥሯ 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 ወጎጅ ዋርነራ
ይርኘታ ይዛክጥናኳ
ዝቁራም መሰትረረ ለጎጅ ዋር ያልምዋ
አሰወግራ።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
ነረደኑን ደና ደኑን እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር። ወሰው ጾም አደረ የእኒያ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት ይችን ሳር ቤቴን ይችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ደኑን ደና ደኑን ገና በልጅነት ገና በቃሪነት ገና በልጅነት ገና በቃሪነት በቀሪነት እናቴ ደሂታን አባቴ ሞቶብኝ አባቴ ሞቶብኝ ዛፍ ላይ ጦጣ ተዘነጠለብኝ ከድንጋይ ላይ ብሆን ተፈነገለብኝ ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ? እናቴስ መች ወልዳኝ እኔስ መች ተወለድኩ? ከጠላቶቼ ጋር አብሬ እየዶለትኩ።
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው። ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
ይየው በልቤ ኃያሉ ፍቅርሽ አንቺኑ በማሰብ ሳልዘግው መንገዱ አይኔም ሲንከራተት ዳይበልሽ እንደሆነው በሀሳብ በትካዜ ጠዋት ይኖራል በሀሳብ በትካዜ ጠዋት ይኖራል። ትዝታ በራሱን ማይበልሽ ያስዋኝኝ ትዝታ በራሱን ማይበልሽ ያስዋኝኝ ልቤን ስርቅ አድርጎት ተክዤ ውሎ አደርኩኝ ልቤን ስርቅ አድርጎት ተክዤ ውሎ አደርኩኝ። በሀሳብ ትካዜ ላይ ፍቅር ታክሎበት በሀሳብ ትካዜ ላይ ፍቅር ታክሎበት መውጣት አቅቶኛል የትዝታን ዳገት መውጣት አቅቶኛል የትዝታን ዳገት።
እናና ዘመዱ ዘመድዬ እንዴት ነሽ? እናና ዘመዱ ዘመድዬ እንዴት ነሽ? እሱ ሳባሳብ ሲያልቅ አንቺ
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሚ ሎሚ አገሳ፣ ብርቱካን በልቼ ሎሚ ሎሚ አገሳኝ፣ ብርቱካኔ አንቺ እንደምን አለሽ እኔስ ልቤ ነሳኝ። አንቺ እንደምን አለሽ እኔስ ልቤ ነሳኝ። አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤ ነሳኝ። ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካንዬ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞት ግድ የላት። ትቻት ረስቻት ሆኜ እንደ ነገር፣ የትቻት ረስቻት ሆኜ እንደ ነገር ብርቱካኔ በምን አስታወሻት ሲያመኛል፣ በምን አስታወሻት ሲያመኛል ዛሬ። ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን። ኧረ ባቲ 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 ገንደልዮ፣ ኧረ ባቲ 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 ገንደልዮ፣ ይነጋል ይመሻል ሸጋ ልጅ እያዩ የነጋ ይመሻል ሸጋ ልጅ እያዩ ሸጋ ልጅ ኧረ ባቲ ባቲ ኧረ ባቲ ባቲ ኧረ ባቲ ባቲ ኧረ ባቲ ባቲ ኧረ ባቲ ባቲ።
ከላይ እንዳየነው በምሳሌነት በቀረቡት በሶስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ እያበቃ በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ